قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
አሕመድ አልነጃሺ የሙስሊሞች በኩር ጠበቃ ንጉሥ፣ ክፍል 1። ማስታወሻ፦ ነጃሺ ሲሞት ከቀብሩ ብርሃን ይወጣል ስንል እናወራ ነበር። የምናወራው ኋላ ቀር ተብላ በዓለም ዘመነኞች ስለምትጠራው አህጉር ስለ ጥንታዊት ኢትዮጵያ ነው። ወደ ኋላ 1300 ዓመታት ተጉዘን ስለምናገኘው አንድ ክርስቲያን የነበረ የአክሱም ንጉሥ ማንነት በማየት ሀገሪቱን ልንጎበኝ ነው። ለምድራችን ስልጣኔ ብርሃናት ከረጩ ጸጋዎች አንዱ ኢስላም መሆኑን እያስታወስን፣ ይህ ንጉሥ በዚህ ታላቅ ሃይማኖት ግንባታ ያሳየውን ወገንተኝነት እንመለከታለን። እምነትህን የሚቃወሙ ከሃዲዎች ናቸው በመባሉ ከመዳፉ ላይ የወደቁትን ስደተኛ ሙስሊሞችን አልጨቆነም። ችኩል መሪ ሆኖም እንደ ተጣደፈ ጅብ ቀንድ አልነከሰም። ማስተዋል የቻለ መሪ በመሆኑ ካሉባልታው ሳይሆን ከጠራው ምንጭ የእውነቱን ጽዋ ተጎንጭቷል። ኢትዮጵያ በዓለም ላይ በሚገኙ ከ1.6 ቢሊዮን በላይ ሙስሊሞች ስሟ በመልካም አክብሮት እንዲነሳ ይሄ መቀመጫውን በአክሱም ያደረገ ታላቅ ንጉሥ ሚናው በኩር ነው። ኢትዮጵያውያን እንግዳ ተቀባዮች ነን ለሚለው ዘመን የተሻገረ ብሂላችንም ድንቅ ምሳሌ መሆኑን እንረዳ። ከዋኔው ከመንገድ ዳር በተቀለሰ ጎጆ የሚኖር ስለመሆኑ መንገደኞች ማረፊያ በጠየቁት ጊዜ እንዳስተናገደ ሀገረኛ ሰው አይደለም። በአማራ ቤተ መንግስት ውስጥ በበርካታ አገልጋዮች የክብር ብርሃን እየሞቀ ሀገር የሚመራ ጠቅላይ ሹም መሆኑን እንታዘብ። ስለ ባለ ታሪኳ ኢትዮጵያ እንደራሴ የነበረ ገዢ ንጉሥ መሆኑን ልብ በሉ። በዓለም ላይ ከሚታወቁ ሀያላን መንግስታት መካከል አንዷ የእርሱ ሀገር ኢትዮጵያ ነበረች። የእንግዳ ተቀባይነትን ጥልቅ ስሜት የተረዳ ታላቅ ምሳሌ የሚያደርገውም ይኸው ነው። በአንጻሩ ከመካ በረሃ ሸሽተው መጠለያ ፍለጋ ከዙፋኑ ፊት የቆሙት የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተከታዮች ደግሞ በከሃዲያኑ በትር ሰውነታቸው እየዛለ፣ ፊታቸው የጠወለገና ውስጣቸው በበደል ፍም የተቃጠለ በመሆኑ እጅግ መጎሳቆላቸው ያስታውቃል። አዲስ የተቀበሉት የእምነት ብርሃን ፍጹም የጠነከረ ጮራ እንዳለው ግን ከሁሉም አይኖች ላይ ይንጸባረቃል። ከዚያ ውጪ ለንጉሱ እጅ መንሻ የሚሆን ጉርሻም ሆነ አስቤዛ ማቅረብ አይችሉም። ይህንን በዓለም ታሪክ ታላቅ ገድል ሆኖ የሚዘከር ክስተት ማጥናት በተለይ እንደ ኢትዮጵያ ትልቅ ጀብዱ ነው። በመጀመሪያ ደረጃ ክስተቱ ዓለም አቀፍ ከሆነው የእስልምና እምነት ማበብ ጋር በቀጥታ ይያያዛል። ቀጥሎ ስደተኞችን በፍቅር በመቀበል ምቹ ማረፊያ ያመቻቸ መሪ ታላቅ መሆኑን ያሳየናል። ይህም የጥቁር መሪ ገድል በመሆኑ ይበልጥ ትኩረት እንድንሰጥበት ያደርገናል። እናም ክስተቱ ለኢትዮጵያዊ ወይም ለአፍሪካዊ ታላቅ ጀብዱ መሆኑን ያሳየናል ማለት ነው። አላህ ልዕልና የተገባው አምላክ ሰዎችን በእኩልነት ሜዳ ላይ ስለመፍጠሩ የተናገራቸውን አንቀጾች ለማስረገጥ የጥቁር ሕዝቦች ተምሳሌት ተደርጋ የምትወሰደውን ኢትዮጵያን መቃኘት በቂ ነው።
በዚህ ታሪክ ውስጥ የምናጠናቸው ግለሰባዊ ታሪኮች ሁሉ አላህ ከኢትዮጵያውያን ጋር ስለነበረው ቅርብ ወዳጅነት የሚገልጹ መሆናቸውን ልብ እንበል። ቀጥለን በምናቀርበው የንጉሥ አርማህ ወይም አስሐማ ኢብን አብጀር ወይም ንጉሥ አድረጽ አሕመድ አልነጃሺ ታሪክ ብዙ ፍሬዎችን እናገኛለን። ትውልድና እድገቱ። ሙስሊም የታሪክ ሊቃውንት በሚያቀርቧቸው አስረጂዎች መሰረት እንዲህ ሆነ። ንጉሥ ነጃሺ ወይም ንጉሥ አርማህ በመንግስት ግልበጣ ስልጣኑን እንዲያጣ ተደርጎ የተገደለው ንጉሥ አድረጅ ወይም አብርሃ ብቸኛ ልጅ ነበር። በዚህ ስደተኛ ያልነበሩት በንጉሱ ዙሪያ ያሉ የቤተሰብ አባላት ንጉሱን መገልበጥ አሰቡ። ይህም እንዲሆን ንጉሱን የሚተካው ልጅ አንድ ብቻ ስለነበር በሀገሪቱ መጻኢ ዕድል ላይ አማራጭ ነገስታቶችን ለማሰብ ነበር። ለዚሁ ደግሞ የንጉሱ አድረጅ ወንድም ወደ 12 የሚደርሱ ልጆች ነበሩት ይባላል። ስለዚህ አብሃርን ገድለው ወንድሙን ቢያነግሱ ነጃሺ ንጉስ መሆን አይችልም ማለት ነው። ለዚሁ ሴራቸው ብለው ንጉሱን ገድለው ወንድሙን አነገሱ። ሕፃኑ ነጃሺም በዚህ ምክንያት በአጎቱ ቤት እንዲያድግ ተደረገ። ዕድሜው ከፍ እያለ ሲመጣ ግን የቤተ መንግስት ባለሟሎቹ ስጋት አደረባቸው። አጎቱ የወንድሙ ልጅ ለነበረው ነጃሺ የተለየ ቀረቤታ ማሳደሩ አስፈራቸው። ንጉሱ ከልጆቹ ይልቅ ለዚህ የቲም የተለየ ቀረቤታ የማሳደሩ ምክንያት የልጁ ንቃትና ቀልጣፋነት መሆኑን አስተውሏል። ባለሟሎቹ ይህ ግንኙነት ከተጠናከረ ወዴት ሊያመራ እንደሚችል ያውቃሉ። እናም ሕፃኑ መገደል እንዳለበት ለንጉሱ አማከሩት። ንጉሱ በመንግስት ግልበጣው የተሳተፈ በመሆኑ ለባለሟሎቹ ቀጥተኛ ተቃውሞ ማቅረብ አልፈለገም። ባለሟሎቹ የሕፃኑ ማደግና ከንጉሱ ጋር የነበረው ያልተጠበቀ ወዳጅነት ወዴት ሊያመራ እንደሚችል ያውቃሉ። የአባቱ ገዳዮች ናቸውና ይህ ሕፃን ቢነግስ እንደሚበቀላቸው እርግጠኞች ናቸው። ስለሆነም ንጉሱን ሕፃኑን ስለ መግደል አጥብቀው ሞገቱት። ፍትሐዊ ሆኖ መልካሙን ማሰብ ያልቻለው ንጉሥ ሕፃኑን በመግደላቸው ባይስማማም ሌላ አማራጭ ሐሳብን ግን አቀረበ። ከሀገር ሊያስወጡት እንደሚችሉ ተናገረ። ባለሟሎቹ በዚህ በቀረበው አማራጭ ተስማምተው ነጃሺን ለባሪያ ነጋዴዎች ሸጡት። ይህ ግን በአክሱም ለነበረው ንጉሥ ጥሩ ዜና አላተረፈለትም። በዚያው ምሽት በጣለ ዶፍ ዝናብ መብረቅ መታውና ሞተ። ነገሩ በባለሟሎቹ ዘንድ ያልተጠበቀ ስለነበር ከፍተኛ ድንጋጤ ተፈጠረ። ንጉሱን የሚተካ ሌላ አማራጭ ባዘጋጁት ቅጽበታዊ ጀንበር ሀገሪቱ መሪዋን በማጣቷ ተደናገጡ። የሟቹ ንጉሥ ልጆች ለንግስና ቢያስቧቸውም አንዳቸውም ግን ለቦታው የሚመጥን ብስለት አልነበራቸውም። ነገሩ እንቆቅልሽ ሆነባቸው። በመካከላቸውም የሐሳብ ልዩነቶች መነሳት ጀመሩ። ዙፋኑን የሚተካ አዲስ መሪ በቶሎ መሾም ካልቻሉ የሀገሪቱ ፖለቲካ አደጋ ላይ ስለመሆኑ አመኑ። ብቸኛ አማራጫቸው ለባርነት አሳልፈው የሰጡትን ወጣት ነጃሺን መመለስ ነበር። የአባቱ ግድያ ሳያንስ ወዲህ ልጁንም ለባርነት ማጨታቸው በቤተ መንግስት ዙሪያ ያሉ ባለሟሎችን ጨቋኝነት አመላካች መሆኑን እንረዳ። ወጣቱ ከተሸጠበት ወደብ እንዲመለስ በማድረግም በአክሱም ቤተ መንግስት ንጉሥ አድርገው ሾሙት። ቀድመው የእርሱን ንግስና ባለመፈለጋቸው ነበር አባቱን የገደሉት። ያም ግን መፍትሄ ሳይሆናቸው በመቅረቱ እርሱንም ሊገድሉት ፈልገው ነበር። ይህም እንዳይሳካ የአላህ ፍቃድ ሳይሆን ቀረ። በመጨረሻም በባርነት አሳልፈው ሰጡት። ይህም ግን መፍትሄ አልነበረም። ወጣቱ ነጃሺ በሀበሻ ምድር ድንቅ የፍትህ ተምሳሌት መሪ እንዲሆን የአላህ ፍላጎት ነበረና ሹማምንቱ ስለሚፈጽሙት ክፋት ሁሉ ተሸናፊዎች ሆኑ።
መጀመሪያ ላይ የነበራቸው ህልም በራሳቸው ውሳኔ ከሸፈ። አላህ በምድር ስለሚፈልገው ነገር አሸናፊ የለውም። በምድር ላይ የመጨረሻውን ሃይማኖታዊ መንግስት የማቋቋም ዕቅድ ነበረውና በአረቢያ ነቢዩን በተአምራዊ አስተዳደግ እንዲያድጉ ሲያደርግ፣ በተመሳሳይ በአፍሪካዋ መዲና ኢትዮጵያ ደግሞ ፍትሐዊ መሪን እያሰበ ነበር። አረባዊው ነቢይ ተልዕኳቸውን ለዓለም እንዲሆን ጠርጊያዎች ቀድሞ ማመቻቸት መጀመራቸውን ከሚያሳዩን አስረጂዎች አንዱ በኢትዮጵያ በንጉሥ ነጃሺ አስሐማ ኢብኑ አድረጅ የታየው ድንቅ አሻራ ነው። ንጉሡ በገፉት መሳፍንቶች እንዲመለስ ከመደረጉም በላይ ዙፋኑን በእጃቸው እንዲያጠልቁለትም ሆነ። ይህንን ሁሉ ያደርጉ ዘንድ ያስፈራቸው የሕዝብ አመፅ እንደነበርም ታውቋል። ከዚሁ ጋር ተያይዞ ሊበቀላቸው እንደሚችል በውስጣቸው ያረገዙት ሐሳብ እንዳለ ነው። ይሁን እንጂ ንጉሡ ዙፋኑን ተቀብሎ ሀገሩን ማስተዳደር ሲጀምር እንደተጠበቀው ጨቋኝ ሳይሆን ቀረ። በእምነቱ ጽኑ ክርስቲያን የነበረ ሲሆን በቅዱሳን መጻሕፍቱ የሰፈሩ የፍትህ መርሆችን በሚገባ ማስተዋልና ተግባራዊ ማድረግ የቻለም መሪ ሆነ። በሀገር ውስጥ ከነበረው ፍትሐዊ አመራር በተጨማሪ የውጭ ጉዳይ ፖሊሲም መልካም ስለነበር የኢትዮጵያን የዓለም ተጽዕኖ ፈጣሪነት አጉልቶ ማሳየት ቻለ። በተለይ ከእስልምና ጋር ተያይዞ ለሚነሳው ታሪክ አንኳር ስፍራ ያለው መሪ መሆኑን ልብ እንበል። ስለ አክሱም ነገስታት ታሪክ ስናጠና ሁሌም የምናነሳቸው ጉልህ ሚና ያላቸው መሪዎች አሉ። በተለይ ዓለም አቀፍ ይዘት ባላቸው የዓለማችን ተጽዕኖ ፈጣሪ እምነቶች ላይ ያሳደሩት አዎንታዊ ሚና ይበልጥ ደምቆ ይጻፋል። ከንጉሥ አስሐማ ነጃሺ በፊት በ4ኛው ክፍለ ዘመን ክርስትናን በመቀበል የቤተ መንግስቱ መተዳደሪያ እምነት እንዲሆን በኩር አማኝ የነበረው አጼ ኢዛናን እናስታውሳለን። በዘመነ ክርስትና በ4ኛው ምዕተ ዓመት በሶሪያ አገር ሩፌኖስ የተባለው የሃይማኖት አስተማሪ ከሀገሩ ፍሬምናጦስና አዶሲዮስ የተባሉ ሁለት ግሪኮ ሮማዊ ስደተኛ ነጋዴዎች በ330 አካባቢ የአክሱምን አዋማዊ ቤተ መንግስት ወደ ክርስትና ሃይማኖት እንደለወጡና በኋላ ከሁለቱ ስደተኞች አንዱ ማለትም ፍሬምናጦስ በእስክንድሪያ ከተማ በግብጽ ቤተ ክርስቲያን መሪ በፓትርያርክ አጥናቴዎች ከ328 እስከ 356 የአክሱማውያን ቤተ ክርስቲያን አስተማሪና መሪ ተደርጎ እንደተሾመ በትክክል ጽፏል። ፍሬምናጦስ አዶሲዮስ ወደ ክርስትና ሃይማኖት ከመግባቱ በፊትና ከገባ በኋላ በግዕዝና በግሪክ ቋንቋዎች ከጻፋቸው ዜና መዋዕሎች ታሪኩ በትክክል ታውቋል። በዚህ ረገድና ተግባር እስከ ዛሬ ድረስ በግዕዝና በግሪክ ቋንቋዎች በድንጋይ ሐውልቶች ላይ የተጻፈና የንጉሱን ወታደራዊ ዘመቻዎች የሚገልጹ ብዙ ታሪካዊ የአጼ ኢዛና ዜና መዋዕሎች ተገኝተዋል። ከ330 ዓመተ ልደት በፊትና ገና አዋማዊ በነበረ ዘመን በተጻፉ ዜና መዋዕሎቹ አጼ ኢዛና አባቶቹ ለሚላቸውና አርስ፣ መህረም፣ አስተር፣ ብሔርና ምድር ተብለው በአገርና በዓለም ደረጃ ለሚታወቁ አምስት አዋማዊ አማልክት ክብርና ምስጋና አምስት የወርቅ የብርና የመዳብ ሐውልቶችን እንዳቆመላቸው በጽሑፎቹ ተገልጿል። ነገር ግን በመጨረሻ አጼ ኢዛና ወደ ክርስትና ሃይማኖት ከገባ በኋላ በሁለቱ የግዕዝና የግሪክ መንግስታዊ ቋንቋዎች ተጽፎ በቅርቡ በ1969 በአክሱም ከተማ በተገኘ በአንድ ጥንታዊ የድንጋይ ጽሑፍ ላይ ከግሪኩ ቅጅ በፊት አባቶቼ የሚላቸውን ከላይ የተጠቀሱ አዋማዊ አማልክትን ትቶ አሁን በአብ በወልድ በመንፈስ ቅዱስ በእግዚአብሔር ልጅ በጌታ ኢየሱስ ክርስቶስ አምናለው በተሰኘ አዋጁ የኢትዮጵያ የመጀመሪያው ክርስቲያን ንጉሥ መሆኑን ለትውልድና ለታሪክ በይፋ አሳውቋል።
ከዘመኑ የታሪክ መረጃዎች እንደሚታወቀው የክርስትና ሃይማኖት ወደ ኢትዮጵያ የገባው በአንድ በኩል በአገሪቱ ጥንታዊና አዋማዊ መንግስት ምርጫ ፈቃድና አመራር ነው። በሌላ በኩል ደግሞ በህብረተሰቡ ነባር ስልተ ምርትና ስርዓተ ማህበር ላይ አዲስ ማህበራዊ የለውጥ ሁኔታና ሂደት ስላላመጣ ነው። የሁለት ክርስቲያን ነገስታት